በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ቅዱስ አሐዱ አምላክ አሜን። መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ የጠንቋይ መተት፣ የደብተራ መተት፣ ውቃቢ፣ የጠንቋይ መተት፣ የደብተራ መተት በቅድስት ሥላሴ ስም ወደ ትወጣ ዘንድ አዝሃለሁ። በቅዱስ ገብርኤል ስም፣ በወላዲተ አምላክ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በቅድስት ሥላሴ ስም በወላዲተ መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ ጠንቋይ መተት፣ ትዳር በጥብጥ የተባልክ የትዳር የሰላቢ መንፈስ፣ የሰላቢ መንፈስ፣ የሰላቢ መንፈስ፣ የሰላቢ መንፈስ በጌታ በኢየሱስ ክርስቶስ ስም፣ በሥላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በናዝሬቱ በኢየሱስ ክርስቶስ ስም ታዛችኋል። መልእክቱም ቅድስት ቤተ ክርስቲያንን የሚጠቅም፣ ለቅድስት ቤተ ክርስቲያን አስተዋጽኦ የሚያደርጉ፣ ከዛሬ 6 ወር 7 ወር በፊት እዚህ ልጃቸው ታሞባቸው መጥቶ ነበር። ልጃቸው መጥቶ ነበር ታሞ ማለት ነው። ሕፃን ልጅ ነው። ይህ የምታዩት ሕፃን ነው። ያው እንግዲህ የእሳቸው ከውጭ ሀገር ነው የመጣው። አባትየው አሜሪካን ነው። ልጁ ደግሞ እዚህ አለ። ቁጥር ስንት ላይ እንደሆነ እንጂ ይሄ ልጅ ሕፃን ሲፈወስ ታገኙታላችሁ። እሱን ለመጠየቅም እንደውም የውጭ አገር ዜጎች ሶስት፣ መጋቢ አዲስም ያውቋቸዋል። ሶስት የውጭ ሀገር ዜጎች መጥተው በዚህ በጸበሉ ዙሪያ ላይ ማስታወሻ ተክለው ሄደዋል። አሁን ደግሞ ልጁ ከዳነለት እዛ ሆኖ ሲከታተል እንደነበረ ፕሮግራሙን ልጁ ተፈውሶለታል። አሁን ምንድን ነው ይህንን መልእክት ለማስተላለፍ እንዲሆነኝ ብሎ ያው እንግዲህ ከውጭ አገር ያስተባበረውን መልእክት ከጉባኤው እያለ ጉባኤውም አብሮ ለሪፖርት እንዲሆነን ማለት ነው፣ ሪፖርት እንዲሆንልኝ ከውጭ አገር መጥቼ አሁንም የበለጠ ስራ እንሰራለን። ባለንበት አሜሪካን ሀገር ለዚህ ቤተ ክርስቲያን የበለጠ ስራ እንሰራለንና ለእኔም እምነት እንዲኖረኝ፣ ብዙ ሰዎችም እምነት እንዲኖራቸው፣ እኔም የበለጠ እንደ እምነት አግኝቼ ለዚህ ለቤተ ክርስቲያን እንዳገለግል ይሄንን ያው እንግዲህ ለምስክር እንዲሆነኝ ህዝቡም ባለበት እኔም ባለሁበት ያው የተወሰነች ብር ገንዘብ ይዤ መጥቻለሁና እሱን አሁን በህዝብ ፊት እንዳስረክብ ብሎ ያው እንግዲህ የልጁ አባት እዚህ ቆሟል። ያው እሱም መልእክቱን ያው እንግዲህ እየነገራቸው ነው። መልእክቱን እያስተላለፈ ነው ለመጋቤ አዲስ ለደብራችን አስተዳዳሪ። እሳቸው ደግሞ በደንብ ያብራሩታል። እሱም ያው ምስክር ሆኖ ይገለጽላቸዋል። ስማቸውን ይገልጻሉ ማለት ነው። መጋቤ አዲስ።
እሺ፣ አባታችንን ቃለ ሕይወት ያሰማልን። እንግዲህ የተወደዳችሁ ይህንን መልእክት የምትሰሙ ውድ ወገኖቻችን፣ ክቡር አባታችን መልአከ መንክራት ቆሞስ አባ ሳሙኤል ወደዚህ ስፍራ ከመጡበት ጊዜ ጀምሮ እጅግ በጣም በርካታ ልማቶች ለምተዋል። ቦታው በከሴ በቅንጭብ ጧፍ ዕጣን የሌለበት፣ ለካህን ደሞዝ መክፈል ያልተቻለበት፣ ክብረ በዓል እንኳን በሶስት በአምስት እንደው በዛ ከተባለ ከ50 ምዕመን ባልበዛ ቅዱስ ሚካኤል የሚከብርበት ቦታ ነበረ። እግዚአብሔር በሀገራቸው ላይ ጸጋ ሰጥቶ ባከበራቸው በመናኙ በታላቁ ጸሎተኛ በአባ ሳሙኤል አማካኝነት በቅዱስ ሚካኤል ኃይል ይሄ ቦታ ምድረ በዳ ነበረ። እንደገና እግዚአብሔር ዓለም ልሞት በዚህ በታላቅ ሕዝብ እግዚአብሔር አክብሮታል። እግዚአብሔርን አስቀድማችሁ አመስግኑ ምዕመናን።
እግዚአብሔርን አመስግኑ። እዚህ ቦታ ላይ ክቡር አባታችን መልአከ መንክራት ከመጡበት ጊዜ ጀምሮ በልጅ እጦት የሚሰቃዩ ወገኖቻችን ባልተለመደ ሁኔታ አንዲት እህት እዚህ ስፍራ ላይ ስትሰቃይ ስለ ልጅ ስትጸልይ ቆይታ ሶስት መንታ ልጆች ቅዱስ ሚካኤል በአባታችን በአባ ሳሙኤል ጸሎትና ልመና ሶስት ልጆች አስታቅፏታል። እግዚአብሔርን አመስግኑ ምእመናን። የቅዱስ ሚካኤልን ዝና ነው እየነገርኳቸው ያለሁት። ጨለማውን ቀኑን መለየት የማይችል ወንድማችን አርቲስት ደረጀ ወዳጆም እንደዚሁ በእውነት እዚህ ቦታ ላይ መጥቶ አሁን ከሰው እኩል እግዚአብሔር አድርጎታል። ይህንንም አመስግኑ። ሌሎች በዊልቸር እየመጡ ዊልቸራቸውን ጥለው የሚሄዱ ከ gangrene፣ ከኤችአይቪ፣ ከደም ግፊት፣ ከስኳር፣ ከካንሰር፣ ከኤችአይቪ፣ ከተለያዩ ህመሞች በጣም በርካታ ሰዎች ተፈውሰው ነፃ ወጥተዋል። እግዚአብሔርን አመስግኑ። አሁንም በሳቸው አስተባባሪነት፣ በሳቸው ጸሎት፣ በሳቸው መንገድ መሪነት ለራሳቸው ክብር የማይፈልጉ አባት፣ ለራሳቸው ጥቅም የማይፈልጉ እጅግ በጣም መልካም አባት እግዚአብሔር ስለሰጠን በሳቸው መሪነት በጣም በርካታ ልማቶች ያለሙ ወገኖች አሉ። ለነሱም ቅዱስ ሚካኤል በሀገር ውስጥ ያሉትንም ከሀገር ውጭ ያሉትንም ሞገስ ይሁናቸው፣ የሚያስጨንቃቸውን ሁሉ ያግልልላቸው ስትሉ እልል ብላችሁ አመስግኑላቸው ምእመናን። ዛሬ ደግሞ ለቅዱስ ሚካኤል አስተባብረው ገንዘብ የላኩ ወገኖቻችንን ስም ዝርዝራቸውን እናነባለን። ወደፊት ከሚካኤል ጋር ወደፊት እንጓዛለን ብለዋል። አሁን ግን ለጊዜው ምስራቅ የድንግል ልጅ $50፣ ሩትና ሩት ምስራቅ $150፣ ድምሯ ከበቡሽ $100፣ ግርማ ከሰተ $100፣ ናቲ ድምሯ $50፣ ካሌብ ድምሯ $50፣ ዳንኤል $20፣ ማህተመ ስላሴ $50፣ ሳምሶን ከበቡሽ $100፣ እመቤትና ፎአድ $300፣ ድምሩ 800፣ አዎ፣ 89,450 የኢትዮጵያ ብር ገቢ አድርገዋል። በተጨማሪ ደግሞ አሁን የምታዩት ወንድማችን ዮሴፍና ሰላማዊት ብንያም 8,500 ብር፣ ሀብታሙ ደግሞ 20,000 ብር፣ በድምሩ ለቅዱስ ሚካኤል የተበረከተ ገንዘብ 117,950 ብር ነው። እግዚአብሔርን አመስግኑ። እሺ፣ 120,000 ይሁን፣ 200,000 ብር፣ 120,000 ብር ይሁን በማለት ወንድማችን ጎዶሎውን እሞላለሁ ብሏል። ጎዶሎህን ይሙላልህ። የአባታችን ጸሎት ይድረሳችሁ። በያላችሁበት ሆናችሁ ይሄንን የላካችሁ ሁሉ በቤታችሁ የጎደለውን ነገራችሁን ይሙላላችሁ። እግዚአብሔር አምላካችን ስራችሁን ይባርክላችሁ። ቅዱስ ሚካኤል ታምረኛ መልአክ ነው። ባላችሁበት መጥቶ የእናንተን ነገር ሁሉ ይስራላችሁ። እግዚአብሔር ይስጥልን። ወደ ታላቁ አባታችን።
እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። ያው ለምስክርነት ነው። ለምን ይህንን የምናደርግበት ምክንያት ብዙዎች ገንዘብ እየላኩ ስለሚበሉ፣ ለቤተ ክርስቲያን ሳይገኝ ለቤተ ክርስቲያን ሳይደርስ በመካከል ላይ ስለሚቀር ነው። ለምን ለሳቸውም ለተላኪውም ለላኪውም ትክክለኛ ምስክር እንዲሆን፣ መረጃ እንዲሆንና ከላኪውም እምነት እንዲኖረው ነገ እንደ እንዲያስተባብሩንና እምነት እንዲኖራቸው ነው ይህንን ያደረግንበት እና እግዚአብሔር ለእሳቸውን ክብር ምስጋና ይግባ። መድኃኔዓለም ይጠብቅልን። የበለጠ ያው ከጎናችን እንደሚቆሙም ተስፋ አለን። ነገ ይህን ህንፃ ቤተክርስቲያን ስንመሰረት የበለጠ የበለጠ አድርገው አብዛኛውን እቃ ማቴሪያል እንደሚያዘጋጁልንና እንደሚረዱን ተስፋ እናደርጋለን ማለት ነው። እና ይህን የምናደርገው ያው እንግዲህ ብዙዎች በግለሰብ ወይም በነው በሌላም በሌላም አካውንት በሌላ እጅ እንዳትልኩ ነው። አሁን ትልቁ ችግር ይህ ነው። ከአዲስ አበባም ሰሞኑን አንድ እህታችን አንድ 3500 ብር ለቆቃ ሚካኤል አድረሱልኝ ብላ ሰጥታው ሹፌሩ በዛው አቅልጦታል ማለት ነው። እና እንደዛ አይነት መልእክት አለ። የመናኸሪያ ሹፌር ነው ተገኝቷል፣ ልጁ ተገኝቷል። ግን እሷ ያው ቆቃ ሚካኤል ዝነኛ ታምረኛ ስለሆነ 3500 ብር ለቆቃ ሚካኤል በዛው ናዳማ አካባቢ ላለ ስለሆነ በዛ አድርስልኝ ብላ ብትሰጠው ያው እሱ ጫት ቆሞበታል ማለት ነው። እና እንደዚህ አይነትም ነገር እንዳይሆን ነው። በግለሰብ ብራችሁን በግለሰብ እንዳትሰጡ እንዳትልኩ አደራ እንጂ ማንም ለማንም ገንዘብ ገንዘባችሁን አትላኩ። ለምን ዛሬ ጩልሌው አይጡ ስለበዛ ማለት ነው። አይጥና ጩልሌው ስለበዛ ማንም ቢሆን በአካውንት አስገቡ። በቃ አሁን እንደ ልብ ነው ማለት ነው። ቴክኖሎጂው ተራቋል ማለት ነው። ከእናንተ እዛው ቤታችሁ እዚህ ቆቃ ሚካኤል ማስገባት ትችላላችሁ ማለት ነው። እንዲህ የምለው ለምንድን ነው? ውጭ አገርም ያላችሁ ያው ውጭ አገር ያላችሁ ለቆቃ ሚካኤል የምታስገቡት ከሆነ ያው አካውንቱን እንጽፋለን በኢትዮ ላይ ቆቃ ሚካኤል ባህረ ገሊላ ቅዱስ ሚካኤል ብላችሁ ማለት ነው። ለወይን አምባም የምትልኩት ከሆነ በእኔ በኩል የምትልኩት ከሆነ መልካም፣ ያው ውስጥ ፊት ለፊት እዛው ስለሚረከብ በዩቱብ ላይ ተለቆ ታገኙታላችሁ ማለት ነው። በእኔ በኩል የሚላከው ለገብረ መንፈስ ቅዱስም ለጅማ አገረ ስብከት የምትልኩ እንደዚሁ ብዙ ባለፈውም ሄደን አስረክበንላችኋል። ንብረታችሁን ያው ተላልፏል። ለዛ የምትልኩ ከሆነ ያው በእኔ አካውንት ለዛ በጣም አስቸጋሪ ስለሆነ ማለት ነው። እና ያም በእምነት በእኔ በኩል እንዲላክ ስላፈለጉ ማለት ነው። እና የወይን አምባም ከሆነ የወይን አምባ ማርያም ራሱን የቻለ አካውንት አለው። እሱንም በአካውንት እንልካለን ማለት ነው። ለቆቃ ሚካኤልም የተባለ ለቆቃ ሚካኤል ብላችሁ በአካውንት ታስገባላችሁ። አካውንቷች ዝም ብላችሁ በሰው አትላኩ ማለት ነው። በሰው አትላኩ፣ ብሩም በሰው አትላኩ። በቃ ለምን አስቸጋሪ ስለሆነ ማለት ነው። እና ያው እንግዲህ ከቦታው በረከት እንድታገኙ መልካም ፈቃድ ይሆንልን። ሰው የሚሰጣችሁ የቤተ ክርስቲያኗ አካውንት ስንት ነው? 1042 97 86 685። በቃ ይሄ የቆቃ ባህረ ገሊላ ደብረ ኃይል ቅዱስ ሚካኤል ቤተ ክርስቲያን አካውንት ነው እና በዚህ ላኩ፣ በዚህ አስገቡ ነው የሚሉት። ቁጥጥሩም እንግዲህ ይሄንን መልእክት ያው አስተላልፈዋል። እግዚአብሔር ይስጥልን፣ እግዚአብሔር ባርክልን።
ተይዣለሁ።
ያደረጋችሁት
የሸንቆሮ ቅዱስ ሚካኤል ይዞናል።
አመለጣችሁ፣ አምልጣችሁ ነው እሺ፣ አሁን ትለቃላችሁ።
እሱ አስሮ ይዞናል። ዛሬ ደግሞ ወደዚህ መጣና
እንደ ሰርቶ እንዳይበላ ሰርቶ እንዳይበላ ነው። አዳምጠኝ።
አዎ፣ ሰርቶ እንዳይበላ ቤተሰብ እንዳይስማማ ነው። ልቡ ላይ ቁጭ ብለን ነው እኮ እኛ የምንጫወትበት። ልቡ ላይ ቁጭ ብለን ነው።
አይ እንዴ ልቀቃት! በናዝሬቱ በኢየሱስ ክርስቶስ በስላሴ ስም ልቀቅ! ልቡን ልቡን እ እ
ቆማጣው ሴጣን እንቀራለን።
ቆማጣው ሴጣን እንዴት አስከው
እንቀራለን። ወንዝ ላይ ነው የደቃሁት፣ ያገኘሁት ወንዝ ላይ ነው።
የት ወንዝ? የት ወንዝ?
ቡዳውና
የት ወንዝ? የት ወንዝ ነው ያዛችሁ?
ሱዳን ጠረፍ ላይ ነው። እጣን ስራ ሄዶ
እጣን ስራ
እጣን ስራ ሄዶ ነው።
እጣን ሊሰራ ሄዶ ነው ሱዳን ጠረፍ። አንተ ምን ስትሰራ ያስከው ልጁ?
እኔ ቡዳው አስደንግጬው ነዋ። እኔ ቡዳው አስደንግጬው ወንዙ ላይ አብሬ ገባሁ።
ስንት ናችሁ?
17 ነበርን። አይነ ጥላ ሁሉም ብለን ቅዱስ ሚካኤል ሽንቁሩ ሸኝቶናል። ግን እዚህ ስንመጣ ወጣና፣ እዚህ ስንመጣ ወጣ።
አየር ላይ ነበር የቀረነው።
አየር ላይ ነበራችሁ?
አየር ላይ ነበር።
እንዴት?
የሽንቁሩ ቅዱስ ሚካኤል ይዞን ነበረ።
አሁን ምን ይሻላችኋል ታዲያ?
ይዞን ነበረ።
አሁን ምን ይሻላችኋል?
እንወጣለና።
ስንት ናችሁ?
ከጭንቅላቱም እንወጣለን።
እሺ ቶሎ ቶሎ ከልቡ ላይ ውጣ፣ ከልቡ ውጣ ተባልክ።
ሁሉም እንወጣለን።
በኢየሱስ ክርስቶስ ቶሎ ሰብስብ።
እንወጣለን።
17ታችሁም ቶሎ ሰብስቡ። 17ታችሁም አፍ ላይ ጠቅልልና አፍ ላይ ውጡ። አፍ ላይ ሁን፣ ጠቅልልና አፍ ላይ ሁኑ እንጂ ወጣችሁ እ? ወጣችኋል። ከልቡ ላይ ምን ሰለባችሁት? ብር ሰለባችሁት?
ይሰራል። ገንዘቡ የት እንደሚገባ አዎ።
አታውቅም። ማንም ወስዶ
ሰላቢዎች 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 ናቸው እኛን ጠርተው የሚያመጡን።
እናንተ ናችሁ የምትሰልቡት እኮ እናንተ ናችሁ እንጂ እኮ እናንተ ጠርተው አመጣችሁ። ግን ወዴት ትወስዱታላችሁ? ብሩን ወዴት ትወስዱታላችሁ?
ያደረጉበት ሰዎች ናቸው የሚወስዱት።
ስንት ማለት እስካሁን ስንት ሰለባችሁበት?
ወደ 4 ሚሊዮን ምናምን
ሰለባችሁበት?
የሰለብነው።
4 ሚሊዮን ምን ነው?
ነው። የሰለብነው ይሰራል። 5 ሳንቲም አናስቀርም ተእጁ ላይ ስንወስደው። አዎ አዎ።
4 ሚሊዮን የወሰዳችሁበት?
አዎ። አዎ አዎ።
ምን አለበት ቢሰራ?
እኛ እኮ ተይዘናላ።
እኮ ምን አለበት ልጁ ቢሰራ? እ? ልጁ ቢሰርቶ ቢያድግ ምን አለበት? በምንድን ነው የገባችሁ? በምንድን ነው የገባችሁበት?
በቃ
እዛ ወንዝ ላይ?
ወንዝ ላይ።
ሰላቢዎስ ሰላቢዎስ በጠላ።
በጠላ። በጁስ።
በጁስ እንዴት አድርጋችሁ አስገባችሁ? በቡና።
በሻይ።
በሻይ በአራት አይነት ነው የገባችሁ?
በምግብ።
በምግብ በአምስት አይነት ወደ ውስጥ ሰርታችኋል? እ?
አዎ።
ምን ሰራችሁ ወደ ውስጥ?
አይጥ።
አይጥ።
አይጥ ሰርተናል። አዎ አዎ። ድንጋይ ነበረ፣ ድንጋይም ወጥቷል። የሽንቁሩ ቅዱስ ሚካኤል አውጥቶታል። እሱ ነው የቀረው፣ እንዲበላው እንዲበላው ነው ያስቀረነው። አዎ ምጥምጥ እንድናደርገው። አዎ እናወጣለን፣ እናወጣለን፣ አይቀርም።
አውጣ፣ በኢየሱስ ክርስቶስ ነው አውጣ፣ ቶሎ ታወጣለህ። አሁን እ? አሁን ታወጣላችሁ? እ? መቼ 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 ታወጣላችሁ?
ዛሬው እንዳለ እናወጣለን።
አውጥ። እ?
እናወጣለን።
እሺ አውጥታ አውጣ።
እንዳለ ጮኸን እንወጣ።
አውጣ፣ እሺ አውጣ፣ አይጡን አውጣ ካለ እንዴ ቡዳው እኮ አይደለም ያልከው፣ እኔ መተቱን ነው ያልከው።
ጮኸን ነው የምንወጣው ሁላችንም።
እ? ሁላችሁም አይጡስ ታጠናላችሁ? አይጡስ እ? ወደ ውስጥ ያለው አይጥስ እ? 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 ለምን የርዝራዣችሁን ለምን ታስቀራላችሁ? አውጡና ውጣ እንጂ እ? እ? አታውጣም? ተናገር እንጂ ታወጣላችሁ አይደል? መቼ መቼ ነው የምታወጡት?
የወሩ እዚሁ መተን ነው የምናወጣው።
በወር ታወጣላችሁ? እንግዲህ አትሸኙማ። እ? በወር ይዘህ እዚሁ ታወጣለህ። አይጡን አውጥተህ ይዘና እሺ፣ በጌታ በኢየሱስ ክርስቶስ ስም ካላወጣ አይጡን ካላወጣ ሆድ ውስጥ አስቀምጠህ መውጣት የለም። እሺ እሺ እኮ በጸበል አውጣ።
በጸበሉ እናወጣዋለን።
በጌታ በኢየሱስ ክርስቶስ ስም ታዛችኋል። 17ታችሁ ምንም ስራ እንዳትሰሩ በስላሴ ስም አስሬያችኋለሁ። ና ቶሎ በቃ አውጥተህ ነው የምትሄደው እንጂ ሳታወጣ ና ወደዚህ። ስም እንዳትጠራ፣ ስም እንዳትጠራ ና ወደዚህ። እሺ ና ወደዚህ።
ስልችት ብሎኛል። ተቃጥያለሁ። ስልችት ብሎኛል።
እሺ። ምን ነው?
አይኑ ላይ እንዳይሰራ፣ እንዳያስተምር፣ ማስተሩ እንዳይሰራ፣ ማስተሩ እንዳይሰራ፣ አዎ ማስተሩ እንዳይሰራ።
ለምን ገባችሁ? እንዳይሰራ፣ እንዳያስተምር፣ እ? ማስተሩ እንዳይሰራ። ለምን?
እንዴ ይበልጠናል፣ ይበልጠናል፣ ይበልጠናል።
ምን ችግር አለ ቢሰራ?
ከአካባቢ የሚወጣው እሱ ነው።
እ?
በቃ ከአካባቢም ከወንድሙ ጋር የወጣው እሱ ነው።
በማስተር በትምህርት።
አይደለም፣ በትምህርት። በትምህርት።
ምን ሰራተኛ ነው?
አስተማሪ ነው።
አስተማሪ ነው።
አዎ እንዳያስተምር።
እና ወደዚህ ጠጋ በሉ። እ? ግድ ነው ጠጋ በሉ እንጂ እና ትቃጠል እንጂ ትወጣለህ። ስንት ናችሁ?
ብዙ ነን እኛ።
ስንት?
መተት አለን፣ ሰላቢ፣ አይነ ጥላ፣ አፈዝዝ፣ አደንዝዝ፣ ስራው እንዳይሰራ፣ ስራው እንዳይባረክ። አሁን ይሰራል።
የት ሀገር ነው የሚያስተምረው?
ባዶ ነው። ሞጆ።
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 ሞጆ ነው የሚያስተምረው።
ማስተምረው ሞጆ ነው።
የሚያስተምረው።
አዎ።
ስለዚህ አሁን ትለቃላችሁ። ስንት ናቸው ጠቅላላ?
እንለቃለን። ባዶ አስቀረ ነው።
ጠቅላላ ስንት ነው?
ባዶ።
በቃ እግዚአብሔር ይተካለታል።
ባዶ።
እግዚአብሔር ይተካለት።
ምንም የለውም።
እግዚአብሔር ይተካለት።
ይሰራል ይባላል። ዶሮቹ ባዶ።
ባዶ ዶሮች።
ባዶ ዶሮች በቃ ባዶ እንዲቀር እንድንከራተት ዜሮ እንዲሆን በቀለብ ብቻ ብሩ እንዳልቅ ከዛ ወዲህ ለብሶ እንዳያምርበት ዛሬ ጫማ ተገዛ፣ በማግስቱ እንቀድበታለን።
ባዶ ዜሮ እንዲሆን። ለምን?
እንዳያምርበትና
ምን ችግር አለ ቢለብስና ቢያምርበት?
ያምርበታል፣ ያምርበታል። በቃ ዛሬ ከገዛ ዛሬውን እንቀድበታለን።
እሺ።
ታክሲ መኪና ሲገባ ስወርድ ተቀዷል። ሰባሪ በቃ እንቀድበታለን።
ማን ይቀደዋል?
ላዩ ላይ እንዳያምርበት አሮጌ እንዲመስል፣ ሁል ጊዜ አሮጌ እንዲመስል፣ አዎ፣ አሮጌ እንዲመስል፣ ስራውን እንዳይሰራ፣ በቃ እንዳይሰራ፣ እንዳይማር።
አሮጌ እንዲመስል።
High school አስገባ ነው አወጣ ነው። አይኑን ጭልም ድፍን ድፍን አድርገን አይኑ ላይ
አፍ ላይ ስንት ናችሁ ጠቅላላ?
አምስት።
አምስት።
ሰላቢ አለ የምሰራው ምንም ዱቄቱንም በርበሬውንም ሽሮን ከቤቱ ስልብ ስልብ ምንም ተፈጨ ምንም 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 በቃ ደሞዙ ገባ ምንም በ2 ቀን የለም ስልብ ስልብ በቃ ሌላ ስራ እንዳይሰራ ፍዝዝ ፍዝዝ።
ስልብ ነው። ጸበል አይደረግበትም።
ይከታተላል። በሱ ነው ያለው፣ በሱ ነው ያለው፣ በሱ ነው።
እሺ አሁን ጠቅልል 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 ነው።
ያጠራቀመበትን ሚስቱን አሳመን የ2 ወር ልጅ የቤት አስጥለን ለ7 ወር ብን እንዳለ ብሩን ሙልጭ መቶ ምናምን።
ደስ አላችሁ ካዲያ?
እንዴ ለምን ቤቱ ይሰራል? ከዛ ወዲህ ለቤቱ ያቀደውን ብር ለእሷ ሙልጭ 7 ወር የ2 ወር ልጅ ጣን ጥላ 7 ወር ስቅይት እሱ ምር ስንጨርስ ደግሞ መለስናት። አሁን ስትሰራራ ደግሞ እንታደሳለን።
እንዳትታደሱ ቶሎ።
እንታደሳለን።
እንዳትታደሱ በጌታ በኢየሱስ ክርስቶስ ስም አስሬያችኋለሁ። ዳግም እንዳትገቡ በጌታ በኢየሱስ በቅዱስ ሚካኤል ስም አስሬያችኋለሁ። ስንት ናችሁ?
ቀረናል።
ስንት? አምስታችሁም በስላሴ ስም ሲኦል እንገባለን።
በስላሴ ስም ሲኦል እንገባለን።
በቅዱስ ሚካኤል ስም ሲኦል ታስረናል።
በቅዱስ ሚካኤል ስም ኧረ እንለቃለን።
ሲኦል ታስረናል እኮ ሲኦል ታስረናል።
እንለቃለን።
በል።
ታስረናል።
ላንመለስ በሀብቱ በሀብቱ በንብረቱ በንብረቱ ምን የምልህን በል እንጂ በሀብቱ በገንዘቡም በቤተሰቡ ላንገባ በስላሴ ስም በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ሲኦል ታስረናል።
እናንመለስ። በሀብቱ እንለቃለን። በሀብቱም በንብረቱም በቤተሰቡም የለንም እኛ። አንገባ። በስላሴ ስም በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም
በናዝሬቱ በኢየሱስ ክርስቶስ ሲኦል አስሬያችሁ ሰባት ጊዜ ጮኸታል።